የጃልመሮ የቅርብ አማካሪው፣ የጃልመሮ እስትንፋሱ ማለት ይቻላል። የቅርብ አማካሪ፣ ከሱ ውጭ ነቅነቅ አይለው። ጃልመሮ የቅርብ አማካሪ ነው። ጎጃሜ እንደሆነ ታውቃላችሁ? አዎ፣ ጎጃሜዎቹን ሸኔ ማጋለጥ ክፍል 2። ያ በክፍል 1 ላይ የጃልመሮ የቅርብ አማካሪውና የጃልመሮ የቅርብ ሰው የሆነውን አቶ ዘላለም ተፈራ አረጋ ጎጃሜ እንደሆነ ነግሬያቸዋለሁ። ሆሮ ጉድሩ ውስጥ ነው፣ ሻምቡ ከተማ ነው ተወልዶ ያደገው። አሁን አቶ ዘላለም ተፈራ አረጋንና ወርቁን አይተነው ምን አገናኛቸው ነው ክፍል 2 ላይ የምቀጥላቸው። ወርቁ አይተነውና ከዘላለም ተፈራ አረጋ ጋር እንዴት ተገናኙ? የዳውድ ኢብሳን እህት ያገባው አቶ ጥሩነህ፣ የግርማ ጥሩነህ አባት፣ የወርቁ አይተነው የቅርብ ዘመድ ነው። ስለዚህ የሆሮ ጉድሩ ጎጃሜዎች፣ ሆሮ ውስጥ የሚኖሩት የጎጃሜ ማህበር አዲስ አበባ ላይ ያላቸው ቡና ነጋዴ፣ ሰሊጥ ነጋዴዎች ማህበር አላቸው አዲስ አበባ ላይ። ማንም ሰው ታውቃላችሁ ማህበር እንዳላቸው። ይሄ ግርማ ጥሩነህም የነሱ የማህበሩ አባል ነበር። ወርቁ አይተነውም የዚህ ማህበር አባል ነው። ስለዚህ ከጃልጅሬኛ አጠገብ ከኡጋንዳ ሁለት ሰዎች ታፍነው ወደ ኢትዮጵያ መጥቶ ነበር። ተስፋሁን ጨመዳና ኢንጂነር መስፍን አበበ። ኢንጂነር መስፍን አበበም ጎንደሬ ነው። አሁን ያለው ኡጋንዳ ውስጥ ነው ያለው፣ በለውጡ ተፈቶ። ዘላለም ተፈራ አረጋ ጃልጅሬኛ፣ የጃልመሮ ሚስት ማን ጫልቱ ብላ ጫልቱ ቱካ ጫልቱ ተከለ እና ኢንጂነር መስፍን አበበ አንድ ላይ አንድ ቤት አንድ አፓርታማ ተከራይቶ ኡጋንዳ ውስጥ ካምፓላ ውስጥ ነው ያሉት በአሁኑ ሰዓት። ጃልመሮ ደግሞ ደቡብ ሱዳን ውስጥ ጥሻ ለጥሻ እንደ ሸለምጥማጥ እየተሽሎከለከ፣ ደቡብ ሱዳንና ኡጋንዳ ደግሞ ድንበርተኞች ናቸው። ስለዚህ ይህን ሰዎች እንዴት ተገናኙ የሚለውን ዝዋይ ባቱ ማረሚያ ቤት ውስጥ ነው፣ የፌዴራል ማረሚያ ቤት ውስጥ ነው የተገናኙት። ማን? ኢንጂነር መስፍን አበበና ወርቁ አይተነው። በማ በኩል? በግርማ ጥሩነህ በኩል። ከኡጋንዳ ማምጣት የፈለጉት TPLF ም ሌሎቻቸው የነሱ አባል ስለሆኑ ተስፋሁን ጨመዳ፣ ኢንጂነር ተስፋሁን ጨመዳ ነው የተፈለገው። ስለዚህ ኢንጂነር ተስፋሁን ጨመዳ እዛ ውስጥ እያለ አንድ ጥንስስ ጠነሰሱ። ማን? ኢንጂነር መስፍን አበበና ወርቁ አይተነው። ወርቁ አይተነው በድብቅ ዝዋይ ባቱ ማረሚያ ፌዴራል ማረሚያ ውስጥ ስልክ አስገብቶ ነበር። ስልክ አስገብቶ ይጠቀማል። የወርቁ አይተነው የቅርብ እንትን ኢንጂነር መስፍን አበበ ነው። ኡጋንዳ ያለው ከእንትና ጋር ጃልጀሬኛ ጋር። ያ ስልክ ፍተሻ ይጀመራል ሲባል ተስፋሁን ጨመዳ ምንም በማያውቀው ተስፋሁን ጨመዳ እና መስፍን አበበ አጠገብ ላጠገብ ነው ፍራሻቸው። ወስዶ ኢንጂነር መስፍን አበበ ሆን ብሎ የተስፋሁን ጨመዳ ሻንጣ ውስጥ ይደብቃል። ተስፋሁን ጨመዳ በሌለበት ወያኔ ጥርጥር ይሰማና ፍተሻ ሲጀምር የተስፋሁን ጨመዳ ሻንጣ ውስጥ ይሄ ስልክ ይገኛል። አዳምጡኝ በደምብ፣ ትክክለኛ ነው የምነግራችሁ። የተስፋሁን ጨመዳ ሻንጣ ውስጥ ስልክ ሲገኝ ተስፋሁንን ጨመዳ ቀጥቅጦ ይህን ስልክ አምጣ። ተስፋሁን ጨመዳ የሚያውቀው ነገር የለም ኢንጂነር ተስፋሁን ጨመዳ። ስለዚህ ስልክ ማረሚያ ቤት አውጣ፣ እኔ አላውቅም፣ ታውቃለህ፣ አውጣ። ቀጥቅጦ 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 ሰቅሎ ገደሉት። ራሱን ሰቅሎ ገደለ ተባለ። ስለዚህ ለውጡ ሲመጣ ወርቁ አይተነውም ወጣ፣ ኢንጂነር መስፍን አበበም ወጣ፣ ግርማ ጥሩነህም ወጣ። ምን አንድ proposal ያዙ። ወርቁ አይተነው ሰውን ገድሎ ከሰው ጀርባ ሀብት ካለ አጥፍቶ ነው፣ ሰውን አለ አገር አጥፍቶ ነው። ወርቁ አይተነው ከእስር ቤት እንደወጣ አንድ ነገር ጠንስሶ ነው የወጣው። በአቋራጭ መንገድ እንዴት አድርጎ ሀብት መሰብሰብ፣ ሀብት መሰብሰብ የሚችል ደግሞ የሆነ ልፍስፍስ መንግስትና በራሱ በነ ወርቁ ከወርቁ አይተነው ጀርባም ብዙ ባለሀብቶች አሉ። በእነሱ የሚመራውን ልፍስፍስ መንግስት መስርቶ፣ መንግስት ጋር ቀርቦ ልፍስፍስ መንግስት መስርቶ በእነሱ የሚመራውን፣ ከዛ በኋላ ወርቁን ሰሊጡን አግበስብሶ በአቋራጭ መንገድ ጨውን፣ አፋር ክልል ያለውን ጨውን በልቶ 2 ዓመት ጨውን ተጠቅሞበታል። TPLF ያኔ ጦርነት ውስጥ እያለ በአቋራጭ መንገድ መክበር ነው ወርቁ አይተነው። ይህም ማድረግ ስለሆነ የጋምቤላን፣ የቤኒሻንጉል፣ የወለጋን ወርቅ የመጀመሪያ proposal ያደረገው። ይሄንን ወርቅ ለመብላት አማራ ወለጋ ክፍል ውስጥ፣ ወለጋ ውስጥ ያሉትን አማራዎች በሸኔ ማስገደል፣ በማን? በጃል ጅሬኛ አማካኝነት የጃል መሮ ተናግሮ የጃል መሮ ጦር ጎጃሜን አማራን ውጣ ጎጃሜ ይዘው ጎጃሜ ያልተናከ ወለየውን ሰፈሩን ቤቱን ያቃጠሉበት የገደሉት። ስለዚህ ይሄ እንዲህ ሲሆን genocide ተፈጠረ ይባላል። ከዛ የአማራን ህዝብን ኦሮሞ እየገደለና ኦሮሞ እያፈናቀለና ኦሮሞንና አማራን ትልቁ ሁለቱ ማህበረሰብ ማባላት፣ ከዛ የተፈናቀሉትን ደብረ ብርሃን፣ ባህር ዳር፣ አማራ ክልል ማስፈር አሰፈረ፣ አሳየ፣ አባላ። ወርቁንም የተወሰነ ጊዜ ከጋምቤላ ከቤኒሻንጉል ላይ ማባላት፣ ጋምቤላ ላይ ማባላት፣ ወለጋ ላይ ማባላት የእሱ process እንትን ነው። በአቋራጭ በኩል እንዴት እከብራለሁ? ወርቁን አንድ ላይ ሆኖ ከጋምቤላ የሚወጣን፣ ከቤኒሻንጉል የሚወጣን፣ ከወለጋ ውስጥ የሚወጣን ወርቅ በጠቅላላ በኮንትሮባንድ በኩል አድርጎ በደቡብ ሱዳን፣ ደቡብ ሱዳን ውስጥ ያሉት አንዳንድ ማፊያ group ኦችን አጠናክሮ መዝረፍና በአጭር መንገድ መክበር ነው። ከ TPLF ጋር የተደረገው የ2 ዓመት፣ 1 ዓመትና 2 ዓመት ጦርነት ውስጥ በዛ መሃል ዘይት ፋብሪካ ቆርቆሮ ተክሎ ቆርቆሮ ዘይት ፋብሪካ ነው ብሎ ሰሊጥ እንዳይሸጥ ብሎ 2 ዓመት ሰሊጥ ኤክስፖርት እንዳይደረግ አድርጎ ሰሊጥ ጨምቃለሁ ብሎ ሰሊጡን ሳይጨምቅ በመተማ በኩል ሲቸበችብ የነበረ ሰው ነው። የማፊያ ወርቁ አይተነው በማር የተለወሰ መርዝ። አማራ ጋር ጎጃሜ ሲደርስ አለሁልህ እኔ ነኝ ለአማራ ነኝ ይላል። ኦሮሞና አማራን ያባላል። ደም እንዲህ ሲያቃባ የከረመ መጨረሻ ላይ ተነቅቶበት ፌዴራል መንግስት በባትሪ ሲፈለግ አገር ጥሎ አሁን ዱባይ ነበር። ከዱባይ ወደ ጀርመን ገብቷል። ሰካራም ሆኖ ቀርቷል። ስለዚህ እነኚህ ሰዎች ያደረጉት እንትን proposal ነው ወለጋ ውስጥ የአማራ ህዝብ ሲገደል የነበረው። ጎጃሜ አልተነካም። በነገራችን ላይ ወለየውን ምስኪኑ ሲገሉ ሲጨፈጭፉት የከረሙት። ስለዚህ ይሄ ማፊያ group ነው ለኦሮሞ ህዝብ ተቆርቁሮ ያለው ብሎ በጎጃም የሚመራ። ይሄ ሌባ ርካሽ ሰውዬ ነው ወርቁ አይተነው ለአማራ ህዝብ ተቆርቁሮ ያለው ብሎ የሚጨፍረው። ለምን ዶክተር አብይ አህመድ ጠቅላይ ሚኒስትራችን ነቃባቸው፣ አስቀድሞ ባነነባቸው። እንደሱ እንደሚሉት አልገዛም አላቸው። እነሱ እንደሚሉት ጠምዝዞ አስገባቸው፣ ስሮ ስር ነቃባቸው። በ remote ላይ ያዙት ነበር፣ አልታዘላቸውም። ቀድሞ ነው የነቃባቸው። ዶክተር አብይ ማለት የዘመናችን ሙሴ ነው። ኢትዮጵያን ሊታደግ የመጣ። ስለነቃባቸውና ያዝ ሲያደርግባቸው ፍሬን ከዛ ማባላት ማፋጀት የጀመሩ። ስለዚህ ወርቁ አይተነው ስግብግብ ሌባና የአማራ ማህበረሰብና የኦሮሞን ማህበረሰብ ሆን ብሎ ጠንስሶ ሀብት ለማካበት ብሎ ሲያስፈጅ የነበረ አንዱ እሱ ነው። ስለዚህ በክፍል 3 በሌላ ርዕስ እንመለሳለን በዚህ ዙሪያ በጎጃሜዎቹ ሸኔዎች መካከል። ስለዚህ እስከዛ ድረስ ቸር እንሰንብት። እናመሰግናለን። ስንቶቻችሁ ነው የምታውቁት? የጃልመሮ የቅርብ አማካሪና የቅርብ ሰው ጎጃሜ ነው። ነገሩ እንደዚህ ነው። አቶ ዘላለም ተፈራ አረጋ ይባላል። ተወልዶ ያደገው ሻምቡ ከተማ ላይ ነው። አቶ ዘላለም ተፈራ አረጋ የትግል ስሙ ጃል ጅሬኛ ጉደታ ይባላል። ይሄ ልጅ ጃል ጅሬኛ ጉደታ የትግል ስሙ ነው። ትክክለኛ ስሙ ዘላለም ተፈራ አረጋ የሻምቡ ከተማ ተወላጅ ነው። የሻምቡ ልጆች ታውቁታላችሁ። ይህ ሰውዬ ፋርማሲስት ነው። እንዲህ ነው ነገሩ። 1996 አካባቢ ላይ ወደ ትጥቅ ትግል ይገባል። ሶስት ሆኖ ነው የመጡት። ወደ ትጥቅ ትግል ሲመጡ እዛ ነበር ሶሎሎኔ። ሶስቱ እነማን ናቸው? አንደኛው ራሱ ዘላለም ተፈራ አረጋ ራሱ ነው። ሁለተኛው ኢንጂነር መስፍን አበበ ነው። ሶስተኛው ኢንጂነር ተስፋሁን ጨመዳ ነው። ሶስቱም የአንድ ከተማ ልጆች ናቸው፣ የሻምቡ ልጆች። ትክክለኛውን ነገር ስሙ። ሶስቱም ኢንጂነር ተስፋሁን ጨመዳ፣ ኢንጂነር መስፍን አበበ፣ ፋርማሲስቱ ዘላለም ተፈራ አረጋ። የዘላለም ተፈራ አረጋ የትግል ስሙ ጃል ጅሬኛ ጉደታ ነው። የኢንጂነር መስፍን አበበ የትግል ስሙ ጃል ራሶ ነው። የኢንጂነር ተስፋሁን ጨመዳ የትግል ስሙ አብዱልከሪም ነው። ሶስቱንም ሰዎች ስለማውቃቸው ነው። እነዚህ ሰዎች ከገቡ በኋላ ብዙም ሳይቆዩ ወደ ኤርትራ ነው የሄዱት። ይሄ ጎጃሜው ዘላለም ተፈራ አረጋ የማ ዘመድ ነው? የዳዊት ኢብሳ ዘመድ ነው። የጃል ዳዊት ኢብሳ ዘመድ። እንዴት? የዳዊት ኢብሳን እህት ያገባው ጎጃሜ ነው። እሱ አቶ ግርማ የሚባለው ማን? የግርማ አቶ ጥሩነህ የሚባለው የግርማ ጥሩነህ አባት። የግርማ ጥሩነህ አገር ውስጥ ያለውን ትግል ምናምን በዳዊት ቦታ ሆኖ የሚመራ ትግል ኦሮሚያ ውስጥ ያለውን ትግል ግርማ ጥሩነህ። ግርማ ጥሩነህ ደግሞ የማ ዘመድ ነው? የጃል ጅሬኛ ዘመድ ነው። ሁለቱም ጎጃሜዎች ናቸው። ግርማ ጥሩነህም የዳዊት ኢብሳን እህት ያገባም ጎጃሜ ነው። ይሄም ጎጃሜ ነው። ስለዚህ የሸኔ ትግል ማን በጎጃሜዎች ነው የሚመራ ማለት ነው። ጎጃሜ ኢትዮጵያ አይደለም ማለት አይደለም። ጎጃሜ ኢትዮጵያ ነው። በኢትዮጵያዊነቴ ነው የማምነው። አሁን ላይ ጎጃሜም ሆነ አማራ፣ ማንኛውም ሰው በኢትዮጵያዊነቴ ነው የማምነው። ግን እውነቱን መናገር ስላለብኝ ነው የምነግራችሁ። አዎ፣ አቶ ዘላለም የሚባሉ የሻምቡ ከተማ ነዋሪዎች ሁላችሁም ታውቁታላችሁ። ዘላለም ተፈራ አረጋ ጃልጅሬኛ። የጃልመሮ ሚስትም ጫልቱ ብላ ስሟን ያወጣችው ጫልቱ ታከለ፣ እሷም ጎጃሜ ናት። እሷም የሻምቡ ከተማ ልጅ ናት። ገባቸው። እነኚህ የጎጃም ጥርቅሞች ናቸው። ከማን ጋር ነው ዝምድናቸው? ከወርቁ አይተነው ጋር። አቶ ዘላለም አረጋ አቶ አረጋ ነው አያቱ ነው። ከጎጃም ከቡሬ መጣ። ከቡሬ መጣ አያትየው ነው። ገባቸው። ያ ጎጃ ወለጋ በተለይ ሆሮ ጉዱሩ ውስጥ ቢያንስ 10% ወይ 5% የሚሆነው በብዛት ጎጃሜዎች ናቸው ያሉት ታውቃላችሁ። ይሄ የሚካድ ነገር የለም። ምስራቅ አርሲ ላይ መሰላ አካባቢ ላይ 5-10% የሚሆን የመንዝ አማራ ነው ያለው። ኃይለስላሴ እና ምኒልክ ያሰፈራቸው እሱ ኢትዮጵያዊ ናቸው። ሀገራቸውን መኖር ይችላሉ። ይሄ እንትን የለብኝም። ለምን ጎጃሜ ለምን ሆነ አይደለም። ግን እነኚህ ሰዎች ናቸው ኦሮሚያንም አማራንም አተራምሶ የትርምስ ቀጠና አድርገው የሚያበጣብጡን የሚያባሉን። ከጀርባው ማን አለ? ከእንትና ጀርባ፣ ጃል ጅሬኛ ጉደታ ጀርባ ወርቁ አይተነው አለ። ወርቁ አይተነው እንዴት መጣ ወደ እነሱ? ወርቁ አይተነው እንዴት መጣ ከነኚህ ኔትወርክ ጋር? ይህን ክፍል 2 ላይ ይዤላችሁ ቀርባለሁ። ይህን ስል ያለ ምክንያት አይደለም፣ ትክክለኛ ስለማውቃቸው እነኝህ ሰዎች። ቁጥር 2 ላይ የወርቁ አይተነው ጋር ያደረጉት ጥንስስና ወለጋ ላይ የተፈናቀለውን አማራ ሆን ብሎ ያፈናቀሉት ምን እንዴት እንደሆነ በክፍል 2 ይዤላችሁ ቀርባለሁ። እስከዛ ድረስ ቸር እንሰንበት። ሰላም ሁኑልኝ።